ብሩክ ከባድ ችግር ገጠመው። ከማያጠብቀውና ከማያልመው ሁኔታ ላይ ሞገስን አገኘው። ማህሌት ተዋረደች። ነገሮች እንደጠበቀቻቸውና እንዳሰበቻቸው እየሄዱላት አይደለም። ሞገስ ጭንቅ ላይ ነው። ከማይጠበቅበትና ከማይመጠነው ቦታ ላይ ተገኘ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም፣ እንዴት ናችሁ? እንዲሁም ክርስቲያን ወገኖችን ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱን ሀሳባችሁን በ comment ለምትገልጹልን ውድ ቤተሰቦቻችን ከልብ እናመሰግናለን። ሴራ ልጇን የምታሰቃየዋ ጨካኝ ሴት ባለፈው ቪዲዮአችን ላይ እንዳየነው የተያዘባትን አሳፋሪ ቪዲዮ ለማስለቀቅና ለማስፈታት እንዲሁም ከብሩክ ጋር ያላትን ግንኙነት ለማጥበቅ ከሌሎች ጋር ደግሞ የሚገናኝበትና ችግሩን የሚፈታበትን አቅጣጫ ለማውሰብሰብ እንደምትንቀሳቀስና እንዳለመች አይተናል። ዛሬው ቪዲዮአችን ላይ ደግሞ የምናየውና የምንከታተለው ብሩክ ምን አይነት ችግር ገጠመው፣ ማህሌት እንዴት ተዋረደች፣ እንዲሁም ሞገስ ምን ላይ ነው የሚለውን እናያለን። ማህሌት ከሞገስ ጋር አሳፋሪና አሰቃቂ ቪዲዮ እንዲያላት እንዲሁም በጓደኛዋም በኤፍራታ በኩል ተስማምታና ተግባብታ በፍቅረኛም ሆነ እንዲሁም በመጠጥ በማስከርና ያለውን ቪዲዮ ለማጥፋት ከተቻለም ጀዋሉን ሰርቃ በርብራ ያላትን ቪዲዮ ለማጥፋትና እንዲሁም ካልቻለች ደግሞ በጸባይ ተግባብታ እንዲያጠፋላት እንደምትጠይቅ ነግራን ነበረ። እንዳሰበችውም ከጓደኛ ከኤፍራታ ጋር ሆና ያለውን ቪዲዮ ለማጥፋት ከተቻለም ጀዋሉን ወስደው delete አድርገው ከዛም በኋላ ያለውን ነገር ለማሳወቅ በተንቀሳቀሱበት ሁኔታ ኤፍራታ ለጓደኛዋን ምክር ሰምታ እንዲሁም የጓደኛዋን ቪዲዮ ለማጥፋት ሞገስን ለራሷ ለማድረግ ብትፈልገው እንኳ የጓደኛዋን ቪዲዮ እንዲያጠፋላትና እንዲሁም ከጀዋሉ እንዲያስወጣላት ትፈልጋ ነበር። ይህንን ለማድረግ ደግሞ ማድረግ ያለባት ነገር እሱን መጠጥ አጠጥታና እንዲሁም ከሰከረ በኋላ ጀዋሉን ብትወስዲውም ከውስጡ ያለውን ብትፈታውም ስለማያትና ስለማይቆጣጠራት መጠጥ አጠጥታ አስክራ ያለውን ቪዲዮ ለማጥፋት ነበር ትግሏ። ሞገስም ያለው ሴራ የሚሰራው ሴራ ስለሚያውቅና ስለገባው ሴራውን ቢኖርበት እንኳ ቢያውቀውም አሁን ላይ ግን ወደ ብሩክ ጎን ሆኖ ብሩክን ለማገዝና እንዲሁም ከእነሱ ሴራ መጠንሰስ ለመውጣት የፈለገ እንደመሰለ አይተናል። አሁን ላይ ግን የገባው ሴራ ሴራቸውንም ስላወቀው ይህንን ነገር እንዴት አድርገው ያሰቱኝ ይሆን ወይም ምን ያደርጉኝ ይሆን ብሎ ስላሰበ መጠጥ ቢያጠጡት እንኳ የሰከረና የጠጣ መስሎ አውቆ ሰካራም ሆኖ የሚያወሩትና የሚያደርጉትን ድርጊት እያየና እያዳመጠ ነበር። ኤፍራታም የጓደኛዋን ምክር እንደሰማችውና እንዴት ተመካከሩት ለማድረግ ወደ መጠጥ ቤት ሄደችና በኋላ ካጠጣችው በኋላ ሰከረ በማለችበት ሁኔታ ወደ ቤት ወስዳ እንዲተኛና እንዲሁም ሰክሮ ስለሆነ ስልኩን ወስዳ ለማጥፋት ካሰበች በኋላ ወደ ማህሌት ጋር ደውላ አሁን ሰክሯል፣ ምንም ብናደርግና የፈለግነውን ነገር ብናጠፋ አያየንም ባለችበት ሁኔታ ሞገስ ግን እንዳልሰከረ ያውቃል። ግን የሰከረ መስሎ እነሱ ሲያወሩ ለማዳመጥ ከደጃፍ ሆኖ እየሰማቸውና እያያቸው ነበረ። ይህም ምክራቸውና ሴራቸው ደግሞ ስለገባውና ስላወቀባቸው ስልክ አውርታ ስራ ታበቃች በኋላ እንዳልሰከረና እንዲሁም ያወራቸውን ሁሉ የተመካከሩትን ሁሉ ነገራት። እሷም ግን በጣም ደነገጠች። ይህን ያደርጋል ብላ አላሰበችው ነበር። እንደሰከረና እንዲሁም ምንም ነገር እንደማያውቅ ነበር ያሰበችው። ያለሁኝ እንዴት ይህን ታደርጊያለሽ? እኔን አስክረሽ ከስልኬ ያለውን ቪዲዮና የያዝኩትን መረጃ እንዲሁም ምን እንዳለ ስልኬ ሳታረጋግጪ የኔን ስልክ ለመውሰድና እንዲሁም ከውስጡ ያስኳቸውን የራሴ መረጃ ብዬ የምትፈልጋቸውን ነገሮች ለማጥፋት እንዲሁም ለእኔ ጠላት ትሆኛለሽ ብዬ አላሰብኩም ነበር ብሎ ሞገስም ከኤፍራታ ጋር ተቀያይሞ ይሄዳል። ኤፍራታም ነገሩ እንዳልተሳካላትና ይሄ እንዴት ተቀያየሙ ክፉ ነገር እንደተነጋገሩ ለማህሌት ደውላ ትነግራታለች። ማህሌትም ተቆጣች። እንዴት ታደርጊያለሽ? ታልሰከረ ለምን አወራሽ? እንዴት ታሳውቂያለሽ? እንዴት ታስነቂያለሽ? በማለት ኤፍራታ ላይ በጣም ትቆጣትና አንቺ ፊቱን ምንም ነገር አታደርጊልኝም ብላ ተቆጥታ ስልክ ዘግታ ትወጣለች። ትንሽ ከቆይታ ሰላችና ተፈከረኝ በኋላ አሁንም ሁለተኛ ለመድገምና እንዲሁም ያለውን ነገር በሁለተኛ ደግሞ ለመሞከር ያላቸውን ነገር እንዲጠቀሙ ለማድረግና እንዲሁም ያሰቡት ሁሉ እስከሚሳካላቸው የፈለጉትንና እንደሚቻለው የሚያደርጉትን ጉዞ ለመሞከር ተዘጋጁ። ኤፍራታ ጋር ከተመካከሩም በኋላ እንዲሁም ከሱ ጋር ያላትን ግንኙነት ጠበቅ አድርጋ ይዛ በፈለገባትና በጠራት ቦታ ላይ ተገኝታ እሱን በፍቅር ካሞከከችውና ከያዘኝ በኋላ ከእጁ ላይ ጀዋሉን ሰርቃ ለማጥፋትና እንዲሁም ጀዋሉን ወይ ጣልከው በማለት አሳስታ ስልኩን ጥሎ ተቤት ወጥቶ ከሄደ በኋላ ስልኩን ለመደበቅ ወይም ደግሞ ከተፈታትና ፋተሩን ታወቀችው ውስጡ ገብታ የእሷን ቪዲዮ መርጣ ለማጥፋት ተዘጋጀች። ይህንን አስባና አልማ በምትንቀሳቀስበት ሁኔታ ስልክ ደወለች። በምትደውልበት አጋጣሚ ላይ ብሩክ ከቤት ወጣ ብሎ እንዲሁም ሞገስን ፈልጎ ለምሳሌ የሕክምና ገንዘብ እንዲስተካከልለትና እንዲሁም እገዛሃለሁ ብሎ የፈለገውን ነገር እንዲሰጠው እንዲሁም የሚያስፈልገውን ገንዘብ ለመመካከር ወደ ውጭ በወጣበት ሰዓት ከሞገስ ጋር ተገናኝተው ነበረ። ቁጭ ብለው ትንሽ ካፌ ላይ የተመካከሩና እያወሩ ነበረ። ስልኩ ሲጮህ ግን ማህሌት እንደሆነች ስላላወቀ ሞገስም ብሩክ ፊት ማውራት ስለሌለበትና ማውራት ስለማይጠበቅበት ትንሽ ፈንጠር ብሎ አውርቶ ሞገስም ብሩክን ወደ ሌላ ስርፋ ልኮ ከማህሌት ጋር ለመገናኘትና እንዲሁም እንደፈለጉ ለማውራት ጊዜ ለማሳለፍ ይወስናሉ። ያንንም ስልክ አናግሮ ከተመለሰ በኋላ ብሩክን ችግር ተደውሎ እንዲህ ያለ ስራ አለብህና ይህን እቃ እንድትቀበል ብለው ተደውሎልኝ ነው ይለዋል። ክም የሞገስን ንግግር ከሰማ በኋላ እኔም ፈልጌ ነበር ያለውን ነገር እንድንማከርና እኔም የሚያስፈልገኝን ሰጥተኸኝ በሰዓት ልጄ ታትዳከም ማሳከም እንደምፈልግ ልነግርህ ነበር የመጣሁት። ስለዚህ ችግር የለውም፣ አንተ ከቸገረህና የምትሰራው ስራ ካለ እኔ አግዝሃለሁ። ምን አንጣ እንዴት ተባልክና የት ቦታ እንደሆነ ንገረኝ፣ እኔ ሄጄ አመጣልሃለሁኝ። አንተ እዚሁ ጠብቀኝ፣ ወይም ደግሞ ስራ ካለህ ስራ ላይ ትሰራ ጠብቀኝ፣ የፈለክበት ቦታ አመጣልሃለሁኝ ይለዋል። ብሩክም ያሰበውና ያለመው እንደ ጓደኛ መተባበርና እሱ እንደተባበረው ሁሉ ጥሩ ነገር መስራት እንጂ እንደ ሌላ ነገር ክፉ አስቦ ወይም ደግሞ ክፉ ነገር ይሰራኛል ብሎ ክፉን ነገር ማሰብ አይፈልግም፣ አስቦም አያውቅም። ሞገስ ግን ከነ ኤፍራታ ጋርና ከነ ማህሌት ጋር የመከረና አብሮ የበላ ከይር ማሰብ በፍጹም አይችልም። ያወራው ግን ማህሌትን ስለነበረ ብሩክን እቃ ለማንጣት ከሌላ ቦታ አምጣልኝ ብሎ ከላከ በኋላ ወደ ማህሌት ጋር ከቤት ነበር የመጣው። ማህሌትም ከቤት ቅድስትንና ምሳሌን ወደ ቤተ ክርስቲያን ሂዱና እዛ ቆይታችሁ ንቶሎ ንቶሎ ካላልካችሁ እንዳትመጡ ፈጥናችሁ ብላ ወደ ቤተ ክርስቲያን ከላካቻቸው በኋላ ብሩክን ወደ ሌላ ስርፋ ሞገስ ከላከው በኋላ ሁለታቸው እቤት ውስጥ ተገናኝተው ደስ የሚል ጊዜና እንዲሁም የፈለጉትን ነገር እንዲያደርጉ ቤቱ ባዶ እንዲሆንላቸው ፈልገው ቤቱን ባዶ አደረጉት። ቅድስትና ምሳሌም ወደ ቤተ ክርስቲያን ሄዱ። ብሩክም ሞገስን አምጣልኝ ያለውን እቃ ለማምጣት ሄደ። ሞገስም ከማህሌት ጋር መጣና ተገናኘ። የፈለጉትን ነገር እያወሩና እየተዝናኑ እንደፈለጉ ሲሞላቀቁ ቆይተው ብሩክም ያንን እቃ ለማምጣት ከሄደ በኋላ ኤፍራታ ትደውልና ማህሌት ጋር ታወራለች። በምታወራበት አጋጣሚ ሞገስ ካጠገቧ እንዳለ ድምጥ ትሰማለች። ይህን ነገርም ማህሌት ከጎኗ እንዳለ ታሰማቻትና እንዲሁም ምን ችግር አለው በሳ ምን ታመጫለች ብትላት፣ ኤፍራታ ግን ሞገስን ስለምትፈልገውና ትንሽ ፍቅር ስላለባት መገናኘታቸውና አብረው መሆናቸው ደስ አላላትም። ይህንን ነገር ደስታ ስላልተሰማት ወደ ብሩክ ደውላ ብሩክ የት ነህ? ምን እየሰራህ ነው? በማለትና በመጠየቅ እንዴት ሌልጅ ስልክ ብደውል ቅድስት አታነሳም ማህሌትም አታነሳም፣ ምን ችግር ተፈጥሮ ነው ብሎ ቢጠይቃት እንኳ ኤፍራታ ግን ወደ ቤት ሄደህ ብታይ አይሻልም ብላ ስልኳን ዘግታ ወጣች። ይህንን ከሰማ በኋላ ብሩክም ከሚሄድበትና እንዲሁም ከተላከበት ቦታ ተመልሶ የቅድስትን ስልክ መሞከር ጀመረ። ቢሞክረውም ስልክ አይነሳም። ቅድስት ያለችው ከሰላም ጋር ቤተ ክርስቲያን ናት። አልተሰማትም። ስልኩን ልታየው ስላልቻለች አልመለሰችለትም። ስልክ ባለመነሳቱና ባለመመለሱ ግን ብሩክ ጭንቀት ላይ ነበረ። የቅድስት ስልክ ስላልተነሳለት ወደ ማህሌት መደወል ጀመረ። ማህሌትም ከሞገስ ጋር ሌላ ድርጊትና ሌላ ስራ ላይ ስለነበረች ስልክ ማንሳትና መመለስ አልቻለችም፣ አልሰማችውም። ይህንን ነገር እንዳልተነሳለትና እንዲሁም ስልኩ እንዳልተመለሰለት የተጨነቀውና ያሰበው ብሩክ ከሄደበት ቦታ ከመልሶ ወደ ቤት መምጣትና እንዲሁም ልጅ ምን ሆና ይሆን፣ ምን ችግር ተፈጥሮ ይሆን በማለት በማሰብና በመጨነቅ በሩጫ በፍጥነት ወደ ቤት እንዲደርስና ያለውን ነገር እንዲያይ እንዲሁም ልጁ እምን ላይ እንደሆነ ለማየት በሩጫና በግስጋሴ ወደ ቤት ይመጣል። ወደ ቤት ሲመጣም ቤቱ ተቆልፏል። ቅድስትና ማህሌት ከቤት የሉም። ምንም ድምጥ የለም። መቆርቆር ጀመረ። ውስጥ ያሉት ሞገስና ማህሌት ነበሩ። ያደረጉት ድርጊትና ያሉበት ቦታ ላይ በጣም የሚያስደነግጥና የሚያስፈራ ነበረ። ማህሌትና ሞገስ ግን ይሄ ነገር ይፈጠራል ብለው አላሰቡትም። ሞገስም ብሩክን እቃ አምጣልኝ ብሎ ወደ ሩቅ ቦታ ስለሰደደው ይመጣል ብሎ እንደዚህ አላሰበውም። ቅድስትና ምሳሌም ወደ ቤተ ክርስቲያን ስለሰደደቻቸው ቶሎ ካላልኳቸው በፍጥነት አይመጡም፣ ቢመጡም ደጃፍ አንከፍትላቸውም ብላ ሀሳብና ምክክር ስላደረጉ በዝንገት ደጃፍ ሲቆረቆርና ደጃፍ ድምጥ ሲሰሙ ግን በጣም ተደናገጡ። ማህሌትም የምትሆነው ግራ ገባት፣ የምታደርገው ድርጊት ጠፋት። ሞገስም የወንድነት ታይሆን የሴትነት ባህሪ ተላበሰ። ምን ላደርግ እንዴት ልሆን እያለ መንቀጥቀጥና ማለቃቀስ ጀመረ። ደጃፉ ሲቆረቆር ማህሌት ማን የቆረቆረው? ያቺ የተረገመች ቅድስት ትሆናለች፣ ለምን አባቷ ቆረቆረች? እያለች በመቆጣትና በመገላመጥ እየዘለለች ወደ ደጃፍ ሄደች። ወደ ደጃፍ በምትሄድበት ግን ሰዓት እበር ላይ ቆሞ ደጃፍ ሲቆረቆር አልከፈትለት ያለው ብሩክ ማህሌት ማህሌት እያለ መጣራት ነበር የጀመረው። የብሩክን ድምፅ ስትሰማ በጣም ደነገጠችና ተመልሳ ለሞገስ ብሩክ እንደሆነ ነገረችው። ብሩክም መጣራቱን ቀጠለ። ሞገስ የሚገባበት ቀዳዳ ጠፋው። ምን ላድርግ፣ ወዴት ልግባ፣ ምን ልሆን፣ እንዴት ልሙት፣ እንዴት ልውጣ እያለ በማሰብ በመደናገጥ ጀመረ። ማህሌትም ወደምትደብቅበትና ወደምትሸጉጥበት ምን ላልብሰው፣ ወዴት ልድሎ በማለት ግራ ተጋብታ በድንጋጤ ፈዛ ቀረች። ነቅጠው ስለነበረ ወዲያ ወዲህ ሲሉ ብዙ ደቂቃ እደጃፍ ላይ ብሩክን አቆሙት። ብሩክም በደጃፍ ላይ አልከፈትለት ብሎ ስለቆመ ችግር ተፈጥሮ ነው ልጅ ምን ሆና ይሆን በማለት በማሰብና በመደንገጥ ጮኸ። ደጋግሞ መቆርቆርና ደጃፉ መውገር ጀመረ። ውገራና እንዲሁም መቆርቆሩ ጩኸቱ ሲበዛባት የምታደርገው ግራ ሲገባት መጮህና እንዲሁም ግልማጥ ይሁንም እችለዋለሁ ብላ ሞገስን ከዱላብ ውስጥ አስገብታ የብሩክን ደጃፍ ከፈተች። ብሩክም ማህሌት ምን ሆነች ነው ስልክ ማትመልሸው? ለምን ደጃፍ ሲቆረቆር አትከፍችም? ብሎ ጮኸባት። ልጄ የት ናት እያለ በተደጋጋሚ ጠየቃት። የለችም እያለች ብትነግረው እንኳ እየተንቀጠቀጠች ስለነበረ በድንጋጤ ስለተዋጠች በትክክል መመለስ መልስ አልቻለችም። ማህሌትም ቢጠይቃትም በቂ መልስ ስላልመለሰችለት እየተንቀጠቀጠችና እንዲሁም እየተተባተበች ስለነበረ እልፎ ያለውን ክፍል ከፍቶ ማየትና እንዲሁም የመኝታ ክላሳቸውን በማየት ፍለጋ ጀመረ። ሁሉንም class ቢከፍተው ማህሌትን ቢጠይቃትም ምሳሌ የት ናት ቢላት፣ ቅድስትም የት ናት ቢላት መናገር አልቻለችም። ትንሽ ተቆየ በኋላ ግን ቅድስትና ምሳሌ ቤተ ክርስቲያን ሰድጃቸዋለሁኝ፣ ሂዱና ተዝናንታችሁ ትንሽ ራሳችሁን አረጋግታችሁ ቶሎ ብዬ ሰድጃቸዋለሁኝ፣ እቤት የሉም ብላ በመቆየት ብዛት ትነግረዋለች። እሱም ይህን ነገር ብሩክ ተነስቶ ወደ መቅደስ መደወል ጀመረ። ቅድስትም ስልኩን አንስታ ጋሽ ይቅርታ ስልኩን ያላየሁት ቤተ ክርስቲያን ስለነበርኩኝ ነው ስትለው ምሳሌ የት ናት ብሎ ሲጠይቃት አጠገቤ ናት አለች ብሎ ነገረችው። ይህንን ተሰማ በኋላ ልጅን አገናኝ ብሎ ምሳሌን ታናገርና ካገኘ በኋላ ንቶሎ ፈጥናችሁ እንድትመጡ ፈልጋለሁ ብሎ ለቅድስት ነገራት። ቅድስትም ብሩክ እንዲያላትና እንድትናገራት ድምጡን ስለሰማችና ምሳሌም ወደ አባቷ ጋር ፈጥና መጣች። ማህሌት ግን በድንጋጤ ፈዛ ስለቀረች የምታወራውና የምታደርገውን ድርጊት ምንም ነገር አታውቅም። ሞገስም ምን ተደረገ፣ ምን ተፈጠረ፣ እንዴት ሊገለኝ ነው፣ ምን ሊያደርገኝ ነው እያለ በመቀባጠር እዛው እዱላ ውስጥ ይፈራፈር ጀመረ። ማህሌትም የምታደርገውና የምታሳየው ሀረካት እንዲሁም የምታደርገው ድርጊት የምትናገረው ንግግር ብሩክን ግራ ስላጋባው ፈዞ ይመለከታት ጀመረ። ቅድስትና ምሳሌም ከቤተ ክርስቲያን ተመለሱ። ተመልሶ ከመጡ በኋላና ቁጭ ብሎ በሚያወሩበት ሰዓት ማህሌት ትክክል አይደለችም። የሚያወሩትና የሚጫወቱት ግን እሷ በእነሱ ጋር ሀሳብ ተሰዳለች። ይህ ነገር ስለገባውና ስላያት ብሩክ ደጋግሞ ምን ሆነች ነው እያለ ጠየቃት። ቅድስትም ያየችው ነገር እሷ ላይ ትክክል መስሎ ስላልታያት ይህ ነገር እዚህ ቤት ዛሬ የተፈጠረ ነገር አለ አለች። ማህሌትም ምን የተፈጠረ ነገር አለ ብላ ሆዷን ያሰበችውና ያደረገችው ድርጊት ስለምታውቅ ዘላ መቅደስን አነቀቻት። ቅድስትም ምን አደረኩኝ እያለች ትፈራፈር ጀመረ። ማህሌትም እያስፈራራቻትና አንገቷን እያነቀቻት ስለነበረ ሩጦ ማህሌትን ይዞ ምን ልታደርጊያት ነው? ተይ ብዬሽ አልሰማ አልሽ አይደለ እያለ መጮህና መቆጣት ጀመረ። ቅድስትን ሳይሆን ማህሌትን። ማህሌትም እየተናገረች ነው፣ ምን ያናግራታል? እኔን መገላመጥና እንዲሁም ያልጠበቁትን ቃላት እየሰነዘረች ልታቃጥለኝ አችልም። ስለዚህ ቤት እንድታበርልኝ እፈልጋለሁ ብትለውም አይ ቅድስት ከዚህ ቤት አትሄድም። ቅድስት ከሄደች ምሳሌን መያዝ በጣም ከባድ ይሆናል። ስለዚህ ለቅድስት እዚህ መኖሯን ያስፈለግኩትና የፈለግኳት ምሳሌን ስለምትዝና ምሳሌን ስለምትወዳት ነው ይላታል። ማህሌትም የምሳሌን መኖርና እንዲሁም በህይወት መትረፏን ስለማትፈልግ ቅድስትን አብራት እኔ እንደ ሚስትም እንደ ሰራተኛም ሆኔ እኖርልሃለሁ ትለዋለች። ይህ የማይሆን ነገር ነው ብሎ ይመልስላታል ብሩክ። ቅድስትም እሺ ብላ ያለውን ነገር አዳምጣ ወደ ምሳሌ ትመለሳለች። ምን ሆነሽ ነው ዛሬ ትክክል አይደለሽም ይላታል ብሩክ። ቅድስትም ወደ class ከሄደ በኋላ ማህሌት የሌለባት ባህሪና እንዲሁም አድርጋ የማታውቀውን ተናግራ የማታውቀውን ንግግር ዛሬ እራት እንድትጋብዘኝ እፈልጋለሁ ትለዋለች። ወቅት አልፏል፣ ሌሊት ስለሆነ አሁን ምግብ ቤቱ ሁሉ ይዘጋል፣ ውጭ ለውጭ መሄድ አይቻልም ብሎ ቢነግራት እንኳን በቃ የሌለባት ባህሪ አዲስ ስለሆነ አምጣልኝ ብሎ ተጠየቀችው በኋላ ምንድን ነው የምትፈልጊው ብሏት ስፈልግ ቁርጥ ትላለች፣ ስፈልግ ቀይ ወጥ። ነገሯ ግራ ስላጋባው አንደኛ ተናገሪ ምንድን ነው የምትፈልጊው ብዬሻለሁ ብሎ ተቆጥቶና ጩሆ ሲጠይቃት ቀይ ወጥ ትለዋለች። እሺ ቅድስትን ይጥራትና እራት ሰርተሻል ብሎ ሲጠይቃት አዎ ሰርቻለሁ፣ ምንድን ነው እራት ቀይ ወጥ አለችው። ቅድስትም የሰራችው ቀይ ወጥ ስለሆነ እንዲሁም ማህሌት የፈለገችው ቀይ ወጥ ስለሆነ ቀይ ወጥ ቤት ተሰርቷል፣ ስለዚህ ከውጭ መምጣት አያስፈልገውም ሲላት ተናደደች። በጣም ተደነገጠች። ለምን ሰራሽ አልፈልግም ብላ ተወችና አኮረፈች፣ ተቆጣች። በቃ አሞኛል፣ ራሴን መረጋጋት አልቻልኩም፣ ስለዚህ መድኃኒት አምጣልኝ ትለዋለች። ብሩክም ምን አይነት መድኃኒት ብሎ ተጠየቃትና ከነገረችው በኋላ መድኃኒቱን ለማምጣት ወደ ውጭ ይወጣል። ወደ ውጭ በወጣበት አካባቢ ካጠገቡ ብር እንዲያልያዝና እንዲሁም መድኃኒቱን የሚያስከፍለውን ዋጋ ልክ ስላላወቀውና ስላልያዘ ወደ ቤት ተመልሶ በቂ ገንዘብ ለመያዝ ተመልሶ ወደ ቤት ሲገባ አሁንም ደነገጠች። ሀረካቷና ድርጊቷን ስላየ ስለ ዛሬ ምን ተፈጥሯል? እዚህ ቤት ውስጥ ምን አለ? እያለ መደናገጥና እንዲሁም ቤቱን ለመፈተሽ ሞከረ። ቢፈትሽም ግን ለምታስፈትሸው አይደለችም። በቃ ከፊት ፊቱ እየሄደች እየከመከመችና በዛ በዛ እያለች እንዳያይባት ስለፈለገች ብሩክ ግን ፊቱን ፈትሾና እንዲህ አስቦ ስላልሆነ ልብስ እንኳ ቢፈልግም እኔ አወጣልሃለሁ እያለች ዱላቡን ገብቶ ልብሱን ለብሶ እንዳይወጣ ማህሌት እቤት ፊት እየሮጠች ትከመክመው ጀመረ። ይህ ድርጊት እንዴት ተደረገና እንዲሁም ሞገስ ከቤት ውስጥ ደርሶባት ዱላብ ውስጥ እንደሆነ ካየ የሞገስን ሕይወት ሆነ የማህሌትንም እንደሚያጠፋቸው ምንም ጥርጥር የለውም። ብሩክ በጣም ጀግና የታወቀለት ጀግና ነው። ይህ ነገር ማድረጓን ታወቀ። እንዲሁም ይዞ በህይወት እንኳ ቢተርፉ ወንጀለኛ ሆነው እስር ቤት እንደሚገቡና እንዲሁም እንደ አጋጣሚ ህይወታቸው ተተረፈ ነው። አሁን ላይ ግን የሚያሳስበው ሞገስ የህይወት መጥፋቱ ብቻ ሳይሆን እንደ ሴት ሆኖ መገደሉ እንዲሁም በብሩክ እጅ መጥፋቱ ገንዘቡን ለልጁ ታያወርስ እንዲሁም ለከሌ ለሚፈልገው ስል ታይሰጥ ወይም ደግሞ የሚፈልገውን ነገር ታያደርግ እንዲሁ በመና መቅረቱና ገንዘቡ ሜዲያ መቅረቱ በብሩክ እጅ መውደቁ በጣም አስጨንቆትና የወንድነት ታይሆን የሴትነት ሞት እንደተሰማው በሀሳብና በጭንቀት የለም ጭልጥ ብሏል። እዱላብ ውስጥ ተቀምጦ እንዲሁ እየዋለና እየባተተ እያሰበ እየጮኸ እየተጨናነቀ ይገኛል። ማህሌትም በምታስወጣበትና ለብሩክ በምታናገርበት ነገር ግራ ስለገባት አስሩን እየቀባጠረች እንዲህ እየሆነች እየኖረች ትገኛለች። ብሩክም ግን ትክክል እንደመሆኗ ቢገባው እንኳ ከቤት ውስጥ ይሄ ይፈጠራል ብሎ ግን አላሰበም። ካገኘና ካሰበ በኋላ ምን እንዳለና ምን እንደሌለ ካወቀ ደግሞ ምን እንደሚያደርግ ማሰብ ቀላል ነው።
ሞገስንም ይህንን ነገር ያደርገዋል ብሎ ብሩክ አንድም ቀን አስቦትና ገምቶት አያውቅም። አሁን ላይ ጭራሽ እያሰበ ያለው ገንዘቤን ሁሉ ወስዶ ለልጄ በቂ ማሳከሚያ ገንዘብ ይሰጠኛል ብሎ በማሰብ እንጂ ከሚስቴ ጋር ወይም ከፍቅረኛ ጋር ይህን ነገር ያደርጋል ብሎ አላሰበውም። ይህ ማለት የሕክምና ወጪ የሚያደርግለትም ነገር አጣ። ህይወቱ እንዲያለ ታበላሸ ማለት ይቻላል። ብሩክም ያለው ነገር ግራ ተጋባ። እንዴት ማድረግ እንዳለበት አላወቅም። ማለት ሞገስን ከዶላብ ውስጥ ካገኘውና ከሚስቱ ጋር ይህን ነገር ፈጽሞ ታገኘው እነሱንም በህይወት አጥፍቶ እሱም ወንጀለኛ ሆኖ እስር ቤት እንደሚገባና እንዲሁም የልጁ የምሳሌ የሕክምና ክትትል እንደሚደናቀፍበት በጣም ያሳስባል። አሁን ላይ ግን ግራ በመጋባት ይገኛል። ውድ ቤተሰቦቼ ስላዳመጣችሁኝና አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ይህንን ነገር ለመረዳት በጣም ቀላል ነው። ምን ትምህርት እንደምንማር አናውቅም፣ ግን አስቦ ላየውና ላዳመጠው ብዙ ትምህርቶች አሉ ማለት ይቻላል። አንደኛ ጓደኛ እንደጠበቁትና እንደለሙት እንደማይገኝ ማወቅ ይቻላል። ይህ ማለት ብዙ ትምህርቶች ይኖሩታል ማለት ነው። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ መልካም ጊዜ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።